እንደምን ነሽ? ደህና ነሽ? እንኳን ደህና መጣሽ።
የዚህ ጉባኤ ብሔራዊ አዘጋጅ ኮሚቴ ሰብሳቢ ሆነው ሊከፈት ሰዓታት ሲቀሩት ጉባኤው እሺ ብለው ለተመልካቾች መረጃ ለመስጠት ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። በመጀመሪያ አሁን ያገኘሁት በባህል ልብስ አጊጠው ነው እና እንደው አሁን በዓል ላይ ስላለን ነው ወይስ ሁልጊዜም እንዲህ ነው የሚለብሱት?
በጣም ትልልቅ የሆኑ መድረኮች ከሆኑ የሀገራችንን የባህል አልባሳት ነው የምለብሰው። ትልልቅ መድረኮች ላይ ከባህል አልባሳት ውጭ አልለብስም።
ጉባኤው መቼ ነው የሚጀመረው?
ጉባኤው የሚካሄደው ከ19 እስከሚቀጥለው አርብ ባለው ተከታታይ 5 ቀናት ነው የሚካሄደው።
እስቲ ስለ ጉባኤው አጠቃላይ ነገር ይንገሩኝ። ምን ጉዳዮች ይነሱበታል? እነማንስ ልኡካናቸውን ወደዚህ ልከዋል?
ይሄ ጉባኤ 11ኛው ዓለም አቀፍ የማይዳሰሱ ቅርሶች የሚመዘገቡበት ጉባኤ ነው። ዩኔስኮ በየዓመቱ ይህን ጉባኤ በተለያዩ ሀገራት ያካሂዳል። ባለፈው ዓመት ናሚቢያ ላይ በተካሄደው ጉባኤ ፍቼ ጨምበላላን ለማስመዝገብ እዛ ተገኝተን ነበርና ጉባኤውን ለማስተናገድ ጥያቄ አቅርበን ነበር። ተወዳዳሪ ሀገሮችም ነበሩን። ከዛ ተመርጠን ጉባኤውን እንድናዘጋጅ ኃላፊነት ወስደን ነበርና በወቅቱ የሰው ዘር መገኛ ወደሆነው ውብ ሀገር ኢትዮጵያ በሚቀጥለው ዓመት እንደምንገናኝ ተስፋ አደርጋለሁ ብዬ መልእክት አስተላልፌ ነበር። በዚህ መሰረት ይኸው አሁን እውን ሆኖ በርካታ ሀገራት ወደ ሀገራችን እየገቡ ነው የሚገኙት። ጉባኤው የባህል ብዝሃነትንና የሰው ልጅ የፈጠራ ውጤቶችን በተለይ ከባህል ጋር በተያያዘ እውቅና ለመስጠት መሰረት ያደረገ ስራ የሚሰራበት ጉባኤ ነው። በዚህ ዓመት የገዳ ስርዓትን ለማስመዝገብ ቀደም ሲል ሰፊ ስራ ተከናውኗል። በባህልና ቱሪዝም ልማት ዘርፍ ስር ካሉ ተቋማት አንዱ የቅርስ ጥናትና ጥበቃ ባለስልጣን መስሪያ ቤት ይገኝበታል። እዛ ላይ በጣም ከፍተኛ በዘርፉ ላይ የተሰማሩ ባለሙያዎች ከኦሮሚያ ታላላቅ ሊቃውንቶች ጋር፣ ታላላቅ የባህል እውቀት ያላቸው አካላት ጋር በመሆን ሰፊ ዝርዝር ጥናታዊ ስራ በመስራት ፋይሉን አቅርበዋል። በዚህም መሰረት ማለፍ ያለበትን የመጀመሪያ ደረጃ ዙር አልፎ ለማጽደቅ ወይም ደግሞ ከዛ ለሚኖረው የውሳኔ ሀሳብ በፊታችን ከሚገኘው ሳምንታት በአንዱ ቀን ውስጥ ይቀርባል። እኛ እንግዲህ የቻልነውን ያህል ይጸድቃል ብለን እየሰራን ነው። ውሳኔውን ጉባኤው ላይ በሚኖረው ነገር ያው አብረን የምንከታተለው ነው የሚሆነው።
የማይዳሰሱ ቅርሶችን ስናስመዘግብ እንዲሁም ደግሞ ወደፊትም ለማስመዝገብ ብዙ ጥረት የምናደርጋቸው ቅርሶች ይኖራሉና ይሄ በማስመዝገብና ባለማስመዝገብ መሀል ያለው ልዩነት ምንድን ነው? ቅርሶች ሲመዘገቡ የሚያመጡት ለውጥ ምንድን ነው?
ቅርሶቹ በመመዝገባቸው ምክንያት አንደኛ በሀገር ውስጥም በራሳችን ህዝቦች ከህዝቦች ጋር የባህል ትስስርና ልውውጥ እንዲኖራቸው፣ ባህላቸው እንዲተዋወቅ፣ እንዲለማ፣ እንዲጠበቅ፣ እንዲያድግ ለማድረግ በጣም ከፍተኛ አስተዋጽኦ ይኖረዋል። በሁለተኛ ደረጃ ከሀገር ውስጥም አልፎ በውጭው ማህበረሰብ ዘንድ ባህሉ እውቅና እንዲኖረው፣ ከዚህ ጋር ተያይዞ የቱሪዝም ፍሰቱ እንዲጨምር፣ በዓለም አቀፍ ደረጃ ተመዘገቡ የሚባሉ ቅርሶች ቅድሚያ እይታን የማግኘት እድል አላቸውና የትኛው ሀገራት ላይ ለመምጣት ሲያስቡ ምን ምን ቅርሶች አሏቸው፣ ምን አስመዝግበዋል፣ የዛ ቅርስ ትክክለኛ ገጽታው ምን ይመስላል ብሎ ሀገራችንንም ለመጎብኘት ባህሉንም ለመረዳት ሰፊ እድል ይፈጥራልና ያው በጣም ሰፊ የሆነ ጥቅም ያስገኛል።
መዲናችን አዲስ አበባ እንግዲህ በተለያየ ጊዜ እንዲህ ያሉ ትልልቅ ዓለም አቀፍ የሆኑ ጉባኤዎችን እያሰናዳች ነው በተደጋጋሚ እና ይሄኛው ደግሞ በተለይ ከባህል ጋር በጣም ግንኙነት አለው። እንደው ይህንን አጋጣሚ በመጠቀም ባህላችንን ከማስተዋወቅ አንጻር ምን ታስባል? ለሚመጡት እንግዶች ኢትዮጵያ ማናት ለሚሉ ምን አይነት መልስ ለመስጠት አስባቸዋል?
ነገ ጉባኤው ይፋ በሆነ መንገድ በኢሲኤ አዳራሽ ይከፈታል። በዛሬው ዕለት የሚተላለፍ የመክፈቻ ፕሮግራም ይኖረናል። ክቡር ፕሬዚዳንት ዶክተር ሙላቱ በተገኙበት የክብር እንግዳ ሆነው መክፈቻ ፕሮግራሙ ሚሊኒየም ነው የሚከናወነው። በቀጥታ ታስተላልፉታላችሁ የሚል ግምት አለኝ። በዚህ ዝግጅት ላይ ያው እንኳን ደህና መጣችሁ፣ በተለይ Land of Origin የሚለውን brand ያስተዋወቅንበት አመት ነው። እንኳን ደህና መጣችሁ የሚል መልእክት ይተላለፋል። ከዛ በተጨማሪ በተለይ የማይዳሰሱ ቅርሶቻችን ብለን እንደ እምቅ አቅም የምናያቸው ባህላዊ እሴቶቻችን በባህላዊ ክንውን ይቀርባል። ታዋቂው የሀገራችን የቲያትር አዘጋጅ አርቲስት ማንያዘዋል እንደሻው ነው ፕሮግራሙን ዝግጅቱን እያዘጋጀ ያለው። እዚህ ላይ የሁሉንም ብሔር ብሔረሰቦች የሁሉንም ክልሎች ስራዎች ከትረካ ጋር በማዛመድ ይዟቸው ይቀርባል።
እንደው በዚሁ አጋጣሚ ካገኘሁት አይቀር የእሁድ መዝናኛን ይመለከታሉ?
በቻልኩት አጋጣሚ ያለሁ።
ምንድን ነው ያለው ስሜት?
እሁድ መዝናኛ ላይ በተለይ ከባህል ጋር በተያያዘ የምትሰሩትን ስራ አከብራለሁ። ከባህል ጋር በተያያዘ ብዙ ባህላዊ እሴቶቻችን እንዲዳብሩ የሚያደርጉ ስራዎችን በዚህኛው ፕሮግራም ላይ ሰፊ ሽፋን ሰጥታችሁ ነው የምትሰሩትና ወደፊት ደግሞ ባደገ መንገድ በተሻሻለ መንገድ ከሚኒስቴር መስሪያ ቤታችን ጋር ሆነን ሰፋ ያሉ ስራዎችን እንሰራለን።
ከፊታችን እንግዲህ ይሄ ጉባኤም አለ። ከዛ ደግሞ አለፍ ስንል የ11ኛው የብሔር ብሔረሰቦች ባህልም ሊከበር በዝግጅት ላይ ነው ያለ ነው እና እንኳን አደረሳችሁ ማለት ይችላሉ።
ያው እንግዲህ የሚቀጥለው የብሔር ብሔረሰቦች በዓል ሀረሪ ብሔራዊ ክልል ነው የሚከበረውና እሱም ምክንያት በማድረግ የሀረሪ ብሔራዊ ክልል አልባሳት ለብሻለሁ። ለመላው የሀገራችን ሕዝቦች እምቅ የሆነ ባህላችንን የምናስተዋውቅበት ትልቅ አጋጣሚ ስለሆነ፣ ትልቅ የክንውን ቦታ ስለሆነ እንኳን አደረሳችሁ፣ እንኳን አደረሰን እላለሁ።
አመሰግናለሁ።
እኔም አመሰግናለሁ።